ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። በትርታ ሪቪው ፕሮግራማችን የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ እንታወቃለን። እንግዲህ ዛሬም ለእናንተ ይጠቅማል፣ ይበጃል ብለን ያሰብነውን ማሽነሪ review ለማድረግ መጥተናል። ይህ የምታዩት ማሽን በጣም ቀላል ማሽን ነው። በጣም ቀላል ለአሰራር ማለት ነው። ግን ምግባሩ በጣም ብዙ ነው። በተለያየ የእጅ ስራ ላይ የተሰማራችሁ እህቶቻችን፣ በቤት ወልዳችሁ ላላችሁ እናቶች፣ እህቶች፣ እናም ደግሞ ሌላ ስራ ለመስራት የምታስቡ ሰዎች ይህ ማሽን ለእናንተ ነው። ስለዚህ ይህ ማሽን ምን ይሰራል፣ እንዴትስ መጠቀም እንችላለን፣ በምን አይነት ሁኔታ እናገኘዋለን የሚለውን ሙሉ መረጃውን ወደ እናንተ የምናቀርብ ይሆናል። ይህም ፕሮግራም ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ናኦል አብሮን ይቆያል። ፕሮግራማችንን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያቀርበውን የትርታ ሪቪው ሚዲያ ቤተሰብ ሁኑ እንላለን። ይሄንንም ለማድረግ ምንም ክፍያ አይጠበቅባችሁም። Subscribe በማድረግ የደወል ምልክቷን ስትነኩ እንዲህ አይነት መረጃዎች እናንተ ጋር በ notification እንዲደርሱ ያደርጋል። አብራችሁን ቆዩ። እንግዲህ ቤተሰቦቻችን ከመግቢያው ለመጥቀስ እንደሞከርነው ይህንን ማሽን ነው ለእናንተ review ለማድረግ የቀረብነው፣ ልናስቃኛችሁ የቀረብነው። ይህ ማሽን knitting machine ይባላል። Knitting machine ተብሎ ሴንትሮ በመባል የሚታወቀው ሞዴል ነው ማለት ነው። እንግዲህ በዚህ ማሽን የምንሰራቸው የተለያዩ የእጅ ስራዎች ይኖራሉ። እነዚህ የእጅ ስራዎች በእጃችን ቤት ውስጥ ሆነን በኪሮሽ የምንሰራውን ስራ ብዙ እጥፍ በፍጥነት እንድንሰራ ያስችለናል ማለት ነው። እንግዲህ ይህ ማሽን ቀላል ነው ብለን ተናግረናል። ቅለቱ እንዴት ነው ለሚለው ማሽኑ ያለውን accessory ሙሉ በመገጣጠም እናሳያችኋለን። እንግዲህ ይሄ ዋናው የላይኛው ክፍል ነው። እዚህ ጋር ደግሞ እንደምታዩት እያሽከረከርን የምንጠቀምበት እጀታው አለ። ከዛ እዚህ ጋር ምን ያህል ሽክርክሪት እንደሰራን የሚያሳይ መቁጠሪያ አለ ማለት ነው። ከዚህ በኋላ ምንድነው ይሄንን ማሽን ለመገልገል የምንጠቀመው ለሚለው ድርጅቱ ከውጪ ሲልክልን የምናገኛቸው እነዚህ አጋዥ accessory ዎች አሉ ማለት ነው። እነዚህ አጋዥ accessory ዎች አራት የተለያየ color እና የተለያየ size ያላቸው ክሮች አሉ። ከዛ በመቀጠል የምንገጣጠማቸው አካላት አሉ። እነዚህን እንግዲህ እየገጣጠምን ስራውንም እያየን እንቀጥል። ለምሳሌ በዚህ ክር ስራዬን ለመጀመር ላውጣ። ሌላው እንደዚህ እንደታሸገ የምታገኙት የዚህ accessory ነው። ልክፈተው። So ይሄንን ስከፍት እዚች ጋር እቺ የምታዩት የክር መወጠሪያ ነች። ያ ማለት የተለያየ ሶስት size ያለው ክር መወጠር እንችላለን በዚህ። ይሄንንም እንገጥመዋለን። ሌላው እነዚህ እግርጌ ናቸው። ያ ማለት ከዚህ ከመሬት ከፍ አድርገን እንድናቆም የሚረዱን እግርጌዎች አሉን። አራት እግር ማለት ነው። ስለዚህ ሁለቱ ቅድም ያወጣኋቸው ናቸው። ከዚህ በመቀጠል እነዚህ accessory ዎች ይኖራሉ። ይሄ ፕላስቲክ ነው። ፕላስቲኩ በምትሰሩበት table ላይ ወጥሮ እንዲይዝላችሁ የሚረዳ ነው። ማጣበቂያ። ይሄ መፍቻችሁ ነው። ብሎኑን ይሄንን የላይኛውን አካል ከእግርጌው ጋር ለማሰር የሚያስችላችሁ። እነዚህ ደግሞ የተለያየ size ያላቸው ወስፌዎች፣ ሶስት ፍሬ ወስፌዎችና አንድ ኪሮሽ አለ ማለት ነው። ስለዚህ በዚህ የተለያየ ሰርተን ስንጨርስ የምንሰፋበት ሲሆን እነዚህ መርፌዎች በምንጨርስበት ጊዜ ሰፍተን የምንቋጥርበት ነው። ይህ ደግሞ ምናልባት የሆነ ቦታ ላይ ክራችን ቢያመልጠን ስበን የምናወጣበት ነው ማለት ነው። ስለዚህ በቅደም ተከተል እንግጠሟቸው። እነዚህ እግርጌዎች ለመግጠም የተዘጋጀ አራት ቦታ አለ። አንድ እዚህ ጋር ገጠምኩኝ።
ይኸው ምንም የሚከብድ ነገር የለውም፣ መግፋት ነው ወደ ውስጥ። ይህንም እንደዛው እገፋዋለሁ። ሁለት ገጥም ያለው ሶስተኛ፣ አራተኛ። ስለዚህ አራቱንም እግር ገጠምኩ ማለት ነው። ከዚህ በመቀጠል እዚህ ጋር ቅድም ያሳየዋችሁ ጎሚኒ አለ። ይሄ ጎሚኒ table ኣችን ላይ በደንብ እንዲቀመጥ በትክክል እንደዚህ ይዞ ጥብቅ ብሎ እንዲቀመጥ የሚያስችል ነው። እሱን መጨረሻ ላይ ትክክለኛ የምትገጥሙበት ቦታ ላይ ስታደርጉ የምትገጥሙት ነው። ምንም የሚከብድ ነገር የለውም። ያ ማለት ገፍተር አድርገን ለራሱ የተዘጋጀለት ቀዳዳ ስላለ እዚህ ውስጥ ከተን ማቆም ነው። ስለዚህ እሱን ባልፈታው ይሻላል፣ እንደዚሁ ላስቀምጠው። ከዚህ በመቀጠል እንግዲህ እዚህ ጋር መወጠሪያችን አለ። መወጠሪያችንን የቱ ጋር ነው የምንገጥመው? ከማስጀመሪያችን እዚህ ላይ ስታዩ ወጣ ብላ የተቀመጠች part አለች። እቺን ለ guide እንጠቀማታለን። ክራችንን የምንወጥረው ከዚህ part ጀምረን ነው ማለት ነው። ስለዚህ ይህንን ለ guide መጠቀም ስለምንችል እንዲያዙረን ዲዛይኑም የሚያሳየን ያንን ስለሆነ ለዚህ ለ guide ከተዘጋጀለት ቦታ ስር እንከተዋለን ማለት ነው ይህንን መወጠሪያ። ስለዚህ ይህንንም እንደዚሁ ላስቀምጥላችሁ። ከዚህ በመቀጠል ክሬን ነው የማወጣው። ክሬን አውጥቼ ነጭ part አለች 48 የሚለው ላይ፣ ያ ማለት ይሄ ሴንትሮ ባለ 48ቱ ነው። ስለዚህ ይሄንን ባለ 48ቱን ሴንትሮ ስጠቀም ስቤ ያመጣውና ነጯን part እዚህ ከማስጀመሪያው ጋር አደርሰዋለሁ ማለት ነው። ማስጀመሪያው ጋር አደርሰዋለሁ። እሺ፣ ይኸው 48፣ በጣም ጥሩ። ስለዚህ ለእኔ መነሻዬም መድረሻዬም ነጩ ነው ማለት ነው። ስለዚህ ነጩን መነሻ አድርጌ ክሬን እዘረጋለሁ። ይኸው ክሯን አመጣው፣ ከነጯ አለፍ ብዬ ወጠርኩ ማለት ነው። ይኸው ስለዚህ ከውስጥ ክራችንን ከውስጥ አድርገን የመጀመሪያውን አንድ ዙር እስክንጨርስ ድረስ ከውስጥ እናድርገውና ከዛ የመጀመሪያውን ጥልፍ እንሰራለን። ይህን ስንሰራ አንድ ወደ ውስጥ እንከታለን፣ አንዱን ከውጭ ነው የምናሳልፈው። ያ ማለት እንግዲህ ሁለት መሳቢያዎች ስላሉን ማለት ነው። አንድ አስገባው፣ አንድ ዘላለው። ቅድም አንዱን አልፍ ያለው፣ አሁን ደግሞ ይሄን አልፍና እዚህ ጋር ጠልፋለሁ። ከዛም እዚህ ጋር አንድ አልፌ አንድ ጠልፋለሁ። እዚህም አልፌ አንድ አልፌ አንድ ጠልፋለሁ። በጣም ቀላል ስራ ነው። ቀርባችሁ ስትሰሩት በጣም ቀላል ስራ ነው። እንግዲህ ይሄንን ሁሉ ማሳያችሁ ምንም አይነት የተወሳሰበ ስልጠና ሳትወስዱ ስራችሁን ቀለል አድርጋችሁ ቤታችሁ ሆናችሁ በትርፍ ሰዓታችሁ ልትሰሩ የምትችሉት ስራ ነው ለማለት ነው። ማሽኑም ደግሞ ይሄንን ስራችሁን ለማገዝ ይረዳችኋል። ስለዚህ ምንድነው እያደረግኩ ያለሁት? አንድ ከውስጥ አንድ ከውጭ፣ አንድ ከውስጥ አንድ ከውጭ፣ አንድ ከውስጥ አንድ ከውጭ፣ ከውስጥ ከውጭ፣ የመጀመሪያዋ እሽክርክሪት እስክታልቅ ድረስ ማለት ነው። ጨረስኩኝ። ስለዚህ የመጀመሪያው እሽክርክሪት ማለቁን የማውቀው በምንድን ነው? ነጯ ላይ ነው። ቅድም መነሻ ያደረግኩት፣ አሁንም ነጯ ላይ ማብቂያ አድርጌያለሁ። ስለዚህ አሁን ምን አደርጋለሁ? እዚህ ጋር መጥቼ እጠልፋለሁ። ምልክቷ ላይ መነሻ ብለን ያስቀመጥነው ላይ። ከዚህ በኋላ ክራችን ወደ ውጭ ነው የሚወጣው። ወደ ውጭ ይወጣና ቅድም ያልኳችሁ መወጠሪያ ያለ እዚህ ጋር መወጠሪያዋ ላይ አስራለው ማለት ነው። ከዚህ በመቀጠል ምንም የምትሰሩት ተጨማሪ ስራ አይኖርም ማለት ነው። ያው እንደምታዩት በቀላሉ እየሰራሁት ነው ማለት ነው። ይህንን ነው የምትሰሩት። ያው እንግዲህ ክሩ እስኪያልቅ ድረስ የመጀመሪያውን ስራ ስለሰራችሁ ማሽከርከር ብቻ፣ ማሽከርከር ብቻ። እንግዲህ እንደምታዩት ምንም አዲስ ነገር የለውም። ቅድም እንዳልኳችሁ ማሽከርከር።
እንግዲህ ይህንን የመሰለ ስራ እንደምታዩት ባሽከረከርኩኝ ቁጥር እየጠለፈ ወደ ታች ነው የሚያወርድልኝ። ይህን የመሰለ ስራ በዚች ደቂቃ ውስጥ ሰርቻለሁ ማለት ነው። ምንም አይነት የእጅ ስራ ስልጠና ሳይኖረኝ፣ ምንም አይነት የእጅ ስራ know-how ሳይኖረኝ፣ እውቀቱ ሳይኖረኝ ነው ይህንን የሰራሁት ማለት ነው። ስለዚህ ይህንን ስራ ለመስራት ምን አይነት እውቀት ያስፈልጋል ለሚለው አሁን የምናሳያችሁን ይህንን ያህል እውቀት በጣም በቂ ነው ማለት ነው። ይህን ያህል እውቀትና ጉልበት በቂ ነው ይህንን ማሽን ለማንቀሳቀስ። ስለዚህ ይህንን ማሽን ገዝታችሁ አሁን ያለንበት ጊዜ ደግሞ ክረምት ነው። ይህን ክረምት በስራ ላይ ማሳለፍ ትችላላችሁ። እረፍት ላይ ላላችሁ ይህን ማሽን ገዝታችሁ እቤታችሁ ሆናችሁ የተለያዩ የእጅ ስራዎችን፣ ዳንቴሎችን፣ ኮፍያዎችን፣ የህፃናት ጡጦ መሸፈኛዎችን፣ ካልሲዎችን፣ በጣም በጣም ብዙ ስራዎችን መስራት ትችላላችሁ። እኛ ሀገር ላይ እንደ አዲስ ገና እያስተዋወቅነው ነው። ነገር ግን በውጭው ዓለም የማይሰራበት ስራ የለም ማለት እንችላለን። ምናልባትም ይህንን ካያችሁ በኋላ የራሳችሁን reference ውሰዱና ቪዲዮ YouTube ላይ ገብታችሁ knitting machine ብላችሁ search አድርጉ። Search ስታደርጉ ይህንን ማሽን አጠቃቀሙን ጭምር ምን ምን መሰራት እንደሚችል ያሳያችኋል ማለት ነው። እንግዲህ ይህንን የመሰለ መረጃ ነው ለእናንተ ለማድረስ ዛሬ የመጣነው። ይህን ማሽን ለምትፈልጉ በሚቀመጠው ስልክ ደውሉና ባላችሁበት deliver አድርገን ስልጠናውንም እዛው አሳይተናችሁ መውሰድ ትችላላችሁ ማለት ነው። ምናልባትም በአካልም መምጣት ለምትፈልጉ በተቀመጠው ስልክ ደውሉልን፣ እኛም አድራሻውን እንጠቁማችኋለን ማለት ነው። ስለዚህ ይሄ በጣም ቀላል በጣም ቀላል ማሽን፣ በጣም ቀላል። ስለዚህ ይህን ቀላል ማሽን ይዛችሁ ስራችሁን ስሩ ለማለት እወዳለሁ። እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን እንዳያችሁት ይህንን የመሰለ ማሽን ዛሬ review አድርገንላችኋል። ይህን ማሽን ተጠቅማችሁ ምን ምን መስራት እንደምትችሉ በሙሉ መረጃ YouTube ላይ አለላችሁ። በጣም ብዙ መረጃ ማለት በተለይ በውጭው አገር ላይ በውጭው ዓለም ላይ የተለያዩ ስራዎች በዚህ የ knitting machine ይሰራል ማለት ነው። ስለዚህ አሁን በዚህ ደቂቃ ውስጥ ባያችኋት ደቂቃ ውስጥ ይህን የመሰለ ስራ መስራት ከቻልኩኝ ይህንን ስራ ሰርቼ እኔ ወደ ገበያው መግባት እችላለሁ ማለት ነው። የእጅ ስራዎችን በተለይ እየሰራችሁ ላላችሁ ገበያችሁን ለማስፋት እጃችሁን ለማፍጠን የተለያየ ስራዎችን ሰፋ አድርጋችሁ ለመስራት የምታስቡ ይህ ማሽን ለእናንተ ነው ብዬ አስባለሁ። ምክንያቱም በዚህ ማሽን እንግዲህ ቅድም ለመጥቀስ ሞክሬያለሁ። ሹራቦች በጣም ደስ የሚሉ የራሳችሁን ዲዛይን ወስዳችሁ የሚያማምሩ ወጣት ሴቶች እህቶቻችን የሚለብሱትን ሹራቦችን መስራት ትችላላችሁ። ጋውኖችን መስራት ትችላላችሁ። ቀሚሶችን መስራት ትችላላችሁ። Stretch የሚያደርግ አይነት ስለሆነ ክሩ የተለያዩ ቀለል ያሉ ነገር ግን stretch አድርገው ሰውነታችንን comfort የሚሰጡ አይነት ስራዎችን መስራት ትችላላችሁ። እንግዲህ በዚህ ጊዜ ይህንን ማሽን ወደ እናንተ ስናቀርብ የሆነ ሰው ቢዝነስን ሲጀምር የጊዜውን ሁኔታ ማገናዘብ አለበት ብለን እንደምንመክረው ሁላ ብርድ ጊዜ ላይ ወይ ደግሞ በክረምት የምንሰራቸውን የተለያዩ scarf ኦችን፣ ኮፍያዎችን፣ ሹራቦችን፣ ጋውኖችን፣ የእጅ ቦርሳዎችን እናም ደግሞ ሌላ በጣም ብዙ የአልጋ ልብስ፣ የትራስ ጨርቅ የመሳሰሉትን ስራዎች መስራት የሚያስችል ማሽን ስለሆነ በዚህ ጊዜ እንግዲህ ማናችንም ብርዱን ለመቋቋም ስንል በሀገራችን ብዙ አካባቢ ላይ ያለ አየር ስለሆነ ብርዱን ለመቋቋም scarf መጠቅለል እንፈልጋለን፣ ወይ ደግሞ ጋውን ለብሰን ብርዱን ለመቋቋም እንሞክራለን፣ ወይ ደግሞ ኮፍያም አድርገን ብርዱን ለመቋቋም እንሞክራለን። ይህ የብርድ ጊዜ እንኳን ቢያልፍ የዚህ ስራ እንደየጊዜው መለያየት ይችላል። በዚህ በሹራብ ስራ ወይ ደግሞ በዚህ በ knitting machine የተለያዩ ስራዎች ስለሚሰሩ ማለት ነው። እንግዲህ ቅድም ብያችኋለሁ፣ ሹራብ ብትሰሩ እንደ ጊዜው ሁኔታ አድርጋችሁ መስራት ትችላላችሁ። ለክረምት የሚሆን ጥቅጥቅ ያለ ስራ መስራት ትችላላችሁ። ከዛ ደግሞ አይ ለክረምት አይደለም እኔ የምፈልገው ለሞቃታማ ጊዜ፣ vacation ለመውጣት በምፈልግበት ጊዜ የምለብሰው ወይ ደግሞ ሰዎች ሊለብሱ የሚችሉትን አይነት ስራ ነው መስራት የምፈልገው ብትሉ በዚህ ማሽን ስራችሁን ማቀላጠፍ ማፍጠን ትችላላችሁ ማለት ነው። እንግዲህ እኔ አሁን የሰራሁት አንዱን style ብቻ ነው። ያ ማለት ሙሉን ክብ አድርጌ ወደ ታች ማውጣት ነው የፈለግኩት። እናንተ የፈለጋችሁትን ያህል እየቆጠራችሁ በዚህ ልክ መስራት ትችላላችሁ። አይ ከዚህ እስከዚህ ልስራው ብላችሁ በአንድ color ይሄንን ሰርታችሁ ከዛም ደግሞ በዚሁ አሁን በሰራችሁት ልክ ሌላውን size ሰርታችሁ የተለያየ color combination የተለያየ ዲዛይን አድርጋችሁ ስራችሁን መስራት ትችላላችሁ ማለት ነው። እንግዲህ ይሄንን ስል ወደ ጎን ይሄንን ከሰራችሁ ይህን ክር ቀይራችሁ በዚሁ ብትቀጥሉ ደግሞ በሌላ color እና በሌላ የክር size ስራውን መስራት ትችላላችሁ ማለት ነው። እንግዲህ የእጅ ስራ እንደሚታወቀው የፈጠራ፣ የክህሎት፣ የሰው የአስተሳሰብ ልቀት ልክ ስለሆነ እናንተ ይሄንን ስራ እንደ ራሳችሁ ዝንባሌ፣ እንደ አካባቢያችሁ ተቀባይነት modify እያደረጋችሁ መስራት ስለምትችሉ ይህ ማሽን በጣም ጥሩ ማሽን ነው ብለን እንመክራለን፣ እንጠቁማለን ማለት ነው። እንግዲህ ይህንን ማሽን ስንጠቅስላችሁ በጣም ጥሩ ነው ብለን ስናስብ የሆነ ማሽን አንደኛ ግልጋሎቱ ነው የሚሰጠን ግልጋሎት፣ ሁለተኛው ዋጋው ነው። ዋጋው በምን ያህል ዋጋ ነው ልናገኝ የምንችለው፣ ሶስተኛው ጥንካሬ ነው። ጥንካሬው በምን ያህል ጊዜ ውስጥ ነው ሊበላሽ የሚችለው፣ ምን ያህል ሊያገለግለን ይችላል የሚለውን ነገር ነው የምናስበው ማለት ነው። ስለዚህ ይህ ማሽን ስናየው የሚታየው ነገር ምንም የተወሳሰበ ስላልሆነ ጠንካራና መቆየት የሚችል አይነት ነው ብለን ወስደነዋል። ነገር ግን እያንዳንዱ ማሽን እንደየ አጠቃቀማችን የተለያየ ስለሚሆን የእናንተ የማሽን አያያዛችሁ የዚህን ማሽን እድሜ ይወስነዋል። እናንተ ይህንን ማሽን የምትጠቀሙበት አጠቃቀም እድሜውን ይወስናል ስንል እንግዲህ የተለያየ በጣም በተለያየ style በተለያየ ሁኔታ ይህን ማሽን ሲጠቀሙ አይተናል። ይህንን ማሽከርከርን ሳይፈልጉት ቀርተው በ drill ራሱ በጣም በሚገርም ፍጥነት ይሄ እንዲሽከረከር ሲያደርጉት እና ሲሰሩበት አይተናል። ስለዚህ እኛም ውጪው ላይ የሚሰራውን ስራ እኛ ሀገር ላይ ለምንድን ነው እህቶቻችን መስራት የማይችሉት? ለምንድን ነው ስራ እየፈለጉ ያሉ ስራ የሌላቸው ወንድም እህቶቻችን እናቶቻችን በቤት ሆነው ስራ አጣው ብለው ከሚቀመጡ ይህን ስራ የማይሰሩት የሚል አስተሳሰብ ስላለን ይህንን ማሽን ለእናንተ ለመቃኘት ወደናል። ይህንንም ቃኝተንላችኋል። ይህን የመሰለ ፕሮግራም ወደ እናንተ ስናቀርብ እንግዲህ ብዙ ያልተነኩ ብዙ ያላነሳናቸው ሀሳቦች ይኖራሉ። ነገር ግን ለመነሻ ያህል ማሽኑ ምንድን ነው፣ ምንስ ነው የሚሰራው፣ እንዴትስ ነው የምናገኘው የሚለውን መረጃ ልታገኙ እንደቻላችሁ እርግጠኛ ነኝ። ስለዚህ ይህንን ማሽን ስትፈልጉ በተቀመጠላችሁ ስልክ ቁጥር ደውላችሁ ልታገኙ ትችላላችሁ ማለት ነው። ከዚህ በበለጠ ሌላም ተዛማጅ ማሽኖችን የተለያዩ ማሽኖችን የምትፈልጉ ከሆነ በተቀመጠው ስልክ ደውሉልን። ክፍለ ሀገር ላላችሁ ምናልባትም የሚቀበልላችሁ አካል ካለ እኛ ማሽኖቹን ገዝተን በራሳችን ለሚቀበልላችሁ ሰው ልናቀርብ እንችላለን። ይህም ማሽን ብቻ ሳይሆን የተለያዩ የ garment machinery ትልልቅ የተባሉትን ማሽነሪዎች ባላችሁበት እኛ በራሳችን ልንገዛላችሁና ለሚቀበልላችሁ አካል ልናደርስ ወይ ደግሞ ጭነት ለሚቀበል አካል ልናደርስላችሁ ዝግጁ ነን እያለን ፕሮግራማችንን በዚህ አጠቃለልን። እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን እንዲህ አይነት ጠቃሚ መረጃን ወደ እናንተ ስናቀርብ የነበረው እኛ ትርታ ሪቪዎች ነን። በትርታ ሪቪው ውስጥ ላይ ገብታችሁ ብታዩ እንደዚህ አይነት review ዎች ብዙ አይነት የቢዝነስ ሀሳቦችን የሚያጠናክሩ ማሽነሪዎችን ነው ምንቃኘው ምንዳስሰው። ስለዚህ እንዲህ አይነት ስራዎችን ለመስራት ደግሞ ብዙ ዋጋ ይከፈላል። በጣም ብዙ ዋጋ ጊዜያችንን አባክነን ትራንስፖርት አውጥተን የተለያየ ዋጋ ተከፍሎበት ነው እንደዚህ አይነት ስራዎች የሚሰሩት። እናንተ እኛን ለማበረታታት ማድረግ ያለባችሁ ነገር ቢኖር subscribe ማድረግ ብቻ ነው ማለት ነው። የእናንተ subscription፣ የእናንተ like፣ የእናንተ comment እኛን ስለሚያጠናክረንና የተሻለ ስራ መስራት እንድንችል ስለሚያደርገን like፣ share፣ subscribe ማድረጋችሁ አይረሳ እንላለን። እናመሰግናለን።